ይኸው ይሄ ደግሞ ምንድን ነው? እንዳትበላ ሲከለክል የነበረ ሰውነቷን ሁሉ የያዘ በልጩ ነው። ውጣ! ኢየሱስ ስም። በኃይል ድገመው! ድገም! ድገም! ነፃ ወጥታለች።
አሜን።
ብድግ በይ። ብድግ። ምግብ አትበላም።
መራመድ አትችልም።
መራመድ፣ መራመድ፣ መራመድ። Okay፣ ነይ፣ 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 look፣ ቀስ ቀስ፣ ልቀቂያት እስኪ፣ ልቀቂያት። እኔ ጎበዝ። You see, you see፣ ሂጂ። አንድ ዓመት ሙሉ ምን አልበላች?
ምግብ አልበላችም። በአፍንጫዋ 5 ወር ሆስፒታል ትተኛለች፣ 3 ወር ትተኛለች።
ይዋት ይህችን ሴት በደንብ። ከየት የመጣሽው?
ከእንግሊዝ ሀገር።
በደንብ ይዋት። Already ቱቦ ላይ እንዲህ እንድትሆን ያደርገው ማለት ጮሆ የወጣው አጋንንት ነው። So
መንገድ ላይ እንዳትሞት አዲስ እያለ ምናምን ይላሉ።
ሰውነቷ ኪሎ ይጨምራል። ትወፍሪያለሽ። አሜን በይ። ጮክ በይ። ኢየሱስ ጌታ። So እንኳን ደስ አለሽ።
አሜን።
ተራመጂ በይ በደንብ። ልቀቃት። ሂጂ። ቀልጠፍ ቀልጠፍ ብለሽ። Okay። እቺ ሴት ስትመጣ አፍንጫዋ ላይ ቱቦ ተገጥሞ፣ ይቺ ሴት ስትመጣ በሸክም፣ ይቺ ሴት ስትመጣ መራመድ አትችልም። Imagine። ከየት ሀገር ነው የመጣችው?
ከእንግሊዝ ሀገር።
እ?
ከእንግሊዝ ሀገር።
ከእንግሊዝ ሀገር። ከመይ ኣለኻ? ሄጄ አትችይም እንዴ? ተናገሪ እንጂ። እንዴት ነሽ? እ? አምላክ ይመስገን። ሰው በትግረኛ ነው የምትመልሰው። የምጠይቅሽ መልሽልኝ።
እሺ።
መብላት ትችል ነበር?
አትችልም። አንድ አመት ሙሉ አትበላም ነበር።
መብላት አንድ አመት ሙሉ።
አትችልም
አንድ ዘይት ነው የረጨሁት። ከላዩ ላይ አጋንንት ወጣ። የዛን ዕለት ማታ ነው።
በጣም 4 ሰዓት ይሆን ነበር። በጣም መሽቶ ነበር።
Okay፣ ማታ ነበረ። No፣ ቱቦ ነው የነቀለችው።
ቱቦ ከ3 ቀን በኋላ ነው የነቀለችው።
ከ3 ቀን በኋላ ቱቦ ወጣ። አታስታውሷትም? እዚህ ጋር እ? በሸክም ነበር የመጣችው። ቱቦ ካፍንጫዋ ውስጥ ወጣ። የዛኑ ጊዜ ምን ሆነች?
ምግብ በላች፣ እራት ከኛ ጋር በላች። ተኝቼ አደርኩ ደግሞ አለች። እንቅልፍ አትተኛም ነበር።
እስቲ ንገሪኝ እስቲ ምን ምን በሽታ ነበር?
እንቅልፍ አትተኛም ነበር።
እሺ።
በሶፋ ላይ ታድራለች፣ ትውላለች። ቤቷ በጣም በጨለመ መጋረጃ የተጋረደ ነው። ንፋስ አይገባውም፣ አትከፍተውም። 24 ሰዓት በቃ በሶፋ እንደተኛች ነው። አልጋ ገብታ አታውቅም።
ብርሃን አይገባም።
ብርሃን በቃ አትከፍተውም ፊኒስት መስኮት።
እቺ ሴት የመጣችው ከየት ሀገር ነው?
ከእንግሊዝ ሀገር።
ከእንግሊዝ ሀገር። አንቺ በእሷ ምን ተቀብለሽ ነው የመጣሽው?
ኃላፊነት በቃ ራሴ በቃ እግዚአብሔር ይረዳኛል ብዬ።
Back አርጋ ነበር።
በኋላ ግን Jesus TV ታያለች፣ ኃይሏ እየተመለሰ መጣ።
Okay, so እዚህ ቦታ ላይ አጋንንት ይዟት ነበር።
አዎ፣ አጋንንት ነው። በቃ አዎ፣ በዘይት ስትጸልይላት በዛን ቀን በሰላም አደረች።
ጸለይኩላት።
እራትን በልታ ነው የተኛች። ከዛ በኋላ መብላት ጀመረች ማለት ነው። አሁን ትበላለች፣ ትራመዳለች። በቃ በተለይ guest house ስንገባ ጾም ጸሎት ነበርን እና አሁን በቃ አምኛለሁ፣ ነቢይ ኤርሚያስ ሲጸልይልኝ አሁን አምኛለሁ፣ መሰክራለሁ አለች።
እቺ ሴት በሸክም አመጣችሁና እዛ ጋር አስረከባችሁኝ።
አዎ።
አደለ?
በታክሲ ነው የምትመጣ ሁል ጊዜ። መራመድ አትችልም ነበር።
ቱቦ በየትኛው በኩል ነበር? በዚህኛው በኩል። So ቱቦ ከምን ጋር ነበር የተገናኘው? በአፍንጫሽ ገብቶ ጉሮሮሽ ውስጥ፣ ሆዷ ውስጥ ቱቦ።
አዎ። ስንመጣም ለኢትዮጵያ እንደምንመጣ ለጸሎት ስንነግራቸው አዲስ ቱቦ አደሱላት።
አዲስ ቱቦ አስገቡላትና በቃ።
Okay ቅዱሳን፣ እስቲ አሁን እንደዚህ መባል አለበት። ይሄ ሁሉ መድኃኒት ነው። ይሄ ሁሉ ቱቦ ነው። ይሄ ሁሉ ቅዱሳን፣ ይሄ ሁሉ look፣ ይሄ ሁሉ፣ ይሄ ሁሉ፣ ይሄ ሁሉ፣ ይሄ ሁሉ ይሄ ሁሉ ብረት የተገጠመበት ይሄ ሁሉ እስቲ ቅዱሳን፣ ይሄ ሁሉ ሆዷ ውስጥ እንደው ምላችሁ እንደው ይሄ ሁሉ ይቅር፣ አንዲቷ ቱቦ ቀላለች። እንስጠው፣ እንስጠው። እኛ ግን ሰራተኛ ነህ እንበለው። እኛ ግን ደርሰህልናል እንበለው። እኛ ግን ታድገሃል እንበለው። እመቤቴ አሁን መብላት ተከልክለሻል። መብላት ተከልክለ በቱቦ ነው የምትበያው አሁን? አንቺ ንገርኛ፣ አይዞሽ እነሱ ዝም ስል እ አሁን እበላለሁ። የኔ ክፍያ ከሆነ የኔ ደሞዝ ከሆነ እኔን ጠይቁኝ። እኔ እየሰጋሁበት ያለ ጉዳይ አለ። ቅዱሳን ምስክርነት ያለባችሁ ሰዎች መስክሩ። የኛ አምላክ ገኖ ይታይ። የኛ አምላክ ከብሮ ይታይ። እስቲ አሁን ኑና እስቲ ተመልከቱ፣ ቅዱሳን ተመልከቱ። ኑና እስቲ ይሄ ምንድን ነው?
ይሄ ማሽን ነው በእንትን የሚደረግ፣ በዚህ ጋር ኤሌክትሪክ ይገባልና ቻርጅ ይደረጋል።
ከዛ እሷን ያበላታል።
አዎ፣ በዚህ ቱቦ ይሄ አፍንጫዋና ሆዷ ውስጥ ነበር ይሄ ቱቦ ማለት ነው።
So በዚህ ነበር የምትበላው።
አዎ፣ በዚህ ነው የምትበላ የነበረች።
አሁን እኔ ጸልዬ ከተፈወሰች በኋላ፣ ካጋንንት እስራት ከተፈታች በኋላ አለ ይሄ?
የለም፣ የለም።
ያው ይሄ ምግብ ነው አይደል?
እነሱ ሳይመጡ ሲያድሩ ጦሟ ነው የምታድረውና ስጠራኝ እኔ ነው የማያደርግላት ማለት ነው።
ምግቡ የታል ቱቦ?
ምግቡ ጦሟ ነው የምታድረው ካልመጡ።
የታል ቱቦ? ይሄ ነው አይደል? እስቲ ወደ ላይ ያው ምግቡ ከዚህ ጋር ተያይዞ ኮምፒውተር አለ።
እዚህ ጋር ይገባል።
ይሄ ይሆናል።
ይሄ ደግሞ እዚህ ጋር ይገባል።
እዚህ ጋር ይገጠማል።
ይሄ በአፍንጫዋ ነው።
ከዛ
አፍንጫዋ ነበር እዚህ ጋር።
እና ሆድሽ ውስጥ የታል እቺ? አይዞሽ የኔ እናት። ከዛችን
ከዚህና ከአፍንጫዋ ጋር ይገናኛል ማለት ነው።
ጌታ ይባርክሽ።
አሜን።
Okay፣ ይኸው እስቲ የእኛን ጌታ እዩት። እስቲ ያሳይ፣ እዩት እስቲ።
እዚህ ጋር ይገባል።
Anyways እዩ እስቲ፣ እዩ እስቲ፣ እንዲህ ሆኖ ሆዷ ውስጥ እዚህ ውስጥ ደም አለ፣ ደም አለ። Yeah, look፣ እስቲ ነይ ነይ ነይ፣ እስቲ ይሄ ምንድን ነው? በእጅሽ አትንኪ። ሆዷ ውስጥ ነው የሚገባው።
ደም ይመስላል።
ደም ይመስላል። ሆዷ ውስጥ ነው ያለው፣ አንጀቷ ውስጥ። ይሄንን በቃሻልና እስቲ ያንስበታል ወይ? ለአባታችን ለጌታችን ለመድኃኒታችን ይኸው ተወራርዳ እኮ ነው የመጣችው። ተወራርዳ አይደለ? ተወራርደሽ ነው አለ የመጣሽው።
አዎ፣ ብዙ ሰዎች ምን አሉኝ፣ አሁን እንዳትታመም እዛ ሄዳ please ተጠንቀቂ አሉኝ። ብዙ ሰዎች ነው የመከሩኝ። እኔ ግን ወንድሞቿና እህቶቿ አማኞች አይደለም፣ ባሏ አማኝ አይደለም። በጣም መፍራት ጀምሬ ነበር። ግን እግዚአብሔር ረዳኝና በቃ guest house መጥተን ሲጸልይላት ደግሞ ፈወሳት እግዚአብሔር።
ዶክተር፣ እስቲ ዶክተር ኑ፣ እስቲ ኑ። ይኸው ይሄ ነው፣ ይሄ ቱቦ የተገጠመላት እ?
Life ን exist ለማድረግ የግድ ማቆየት አለባቸው። በዚህ ነው መመገብ ያለባት። በአፍንጫ ቱቦ ገባ ወይ በአፏ ገብቶ በዚህ መመገብ ሆዷ፣ አንጀቷ ውስጥ ሙሉ ጨጓራ ውስጥ።
ወደ ሆዷ። እንዲህ የሆነለት ሰው እንዴት ነው ማክበር ያለበት?
እንግዲህ ወደን ፈቅደን እንዲህ ያደረገን ሰው የሆነ ሰው ለይቶ ያውቃል ምን ያህል እንደተጎዳና በሱ ፊት እንዴት
ለስንት ዓመት እንዲህ ይህን መጠቀም የጀመረችው?
ይሄ አንድ አመት ሙሉ በሱ ነው የተመገበች። አንድ አመት ሙሉ።
አንድ ዓመት። አንድ ዓመት።
በጨለማ ነው ቤቷ፣ ብቻዋን የምትኖረው።
ከቤት አትወጣም።
እኔ ከስራ ወጥቼ
በአንድ ደቂቃ ግን በኢየሱስ ስም እስቲ አንድ ደቂቃ በሉ። ከዛ በማግስቱ ሁለተኛው ቀን ሶስተኛው ቀን ላይ ንቅል አደረገችና no, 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 no አለች። ጠቅለል አድርጋ መብላት ጀመርሽ። እ? ዛሬ በልተሻል? ዛሬ በልተሻል? ጠዋት እ? ሁሉ ነገር normal።
አዎ፣ normal ነው ያለው።
እስቲ ክብር።
ስሜ ሰናይት እባላለሁ። የመጣሁት ከእንግሊዝ ሀገር ነው። እሷ ጓደኛዬ ናት፣ ደግሞ ጎረቤቴ ናት፣ በጌታ ደግሞ እህቴ ናት። እና በጣም በጨለማ በተቸገረች ጊዜ ነው የተዋወቅካት እና እሷን መርዳት promise ገባሁና እሷን መከታተል ጀመርኩ። ከሁልጊዜ ምግብ ለአንድ አመት አልበላችምና ምግብ አትበላም ነበር። ሆስፒታል 3 ወር ከ2 ሳምንት ተኝታለች። ከዛ እንደወጣች ለብቻዋ ነው የምትኖረው። እኔ እየሄድኩ አያት ነበር እና ወደ ኢትዮጵያ እንድትሄድ ያነሳሳት ባለቤቷ ነው። አንቺ please የምትችይ ከሆነ ውሰጃት ስለኝ እኔ ፍቃደኛ ነኝ፣ ሙሉ ፍቃደኛ ነኝ። እሷ ብቻ እሺ ትበል እንጂ ወስዳታለሁ ብዬ ወደዚህ ይዣት መጣሁ። በጣም በመጋረጃ ዘግታ በጨለማ ቦታ ነው የምትኖር የነበረች። እግዚአብሔር ረድተን travel document እምቢ ብሎን ነበር። በጸሎት እግዚአብሔር እየለመንን ነው travel document የመጣልን። አንድ አመት ሙሉ ጠበቅን። ከዛ እሱን ሲሳካ ወደዚህ ለመምጣት በስንት ትግል በስንት ውጊያ እግዚአብሔር ረድቶን መጣን። እዚህ ደረስን ማለት ነው። እዚህ እንደደረስን ልክ ሐሙስ ገብተን እሁድ ወደዚህ ስትመጣ ነቢይ ኤርሚያስ በዘይት ሲጸልይላት እሷ ተፈወሰች። የመፈወሷ ምልክት ደግሞ ምንድን ነው? ለመጀመሪያ ጊዜ ከኛ ጋር እራት በላች። ከ4 ቀን በኋላ ማለት ነው። ልክ ማክሰኞ እንግሊዝ ሀገር የሆነ ምግብ ባፍንጫዋ የሚገባ እሱ ከበላች በኋላ ለ4 ቀን ባፍንጫዋ የሚገባ አልበላችም፣ በአፏም አልበላችም። ከተጸለየላት በኋላ ግን ልክ ከዚህ ከሄድን በኋላ 5 ሰዓት ይሆናል ማታ የምንተኛበት ሰዓት ማለት ነው። በቃ ገብታ ከኛ ጋር እራት በላች። እንቅልፍ እንደተኛች ደግሞ ነገረችኝ ማለት ነው። እግዚአብሔር ይመስገን በጣም ደስተኛ ነኝ እኔ። ለምን ይሄ ምልክት ማየቴ በጣም ደስተኛ ነው። እንደገና ደግሞ የነበረችው ጨለማና አሁን ሳያት በጣም ደስ ብሎኝ ለመጀመሪያ ጊዜ በኢትዮጵያ መጥታ ነው ይሄ fresh አየር እንትን ልትሆን የቻለች ማለት ነው። ሁልጊዜ በጨለማ መጋረጃ ተዘግቶ ቤቱ በጣም መጥፎ እንትን ነበረው፣ ደስ አይልም ሽታው። ለምን ሁልጊዜ ስለሚዘጋ ማለት ነው። አሁን ግን በቃ እግዚአብሔር ይመስገን እዚህም መጥታ ከተጸለየላት በኋላ ጸጉር ቤት ሄደች፣ መብላት ጀመረች፣ ከኛ ጋር ትጫወታለች።
አሁን በጣም እንደ ኖርማል ሰው ነው ያለች ማለት ነው። የነበረችው እንትን ለእኔ የማየው እኔና እግዚአብሔር ብቻ ነው የምናውቀው። ሌላ ሰው አያያትም። ሌላ ሰው በር አትከፍትም። ለእኔ ቁልፍ ከዶክተሮች እንትን ተደርገው ቁልፍ በሯ ላይ ተለጠፈና ቁልፍ ራሴን ከፍቼ ነው የምገባ። ከፍቼ እገባለሁ። አንዳንድ ጊዜ ዝርግት ብላ ነው በቃ እጇ እንደዚህ በቃ ለሞት ስትቀርብ ነው ማገኛት። እና ከዛ ጂሰስ ቲቪ ማየት ጀመረች። ጂሰስ ቲቪ ማየት ስትጀምር ተስፋ የታደሰ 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 ሄደ ማለት ነው። እና እዛ መሄድ አለብን ተብለን ተስማምተን ወደዚህ መጣን። ከነበረችበት ጨለማ እንቅልፍ የለም፣ ምግብ የለም። ራሷ ችላ መታጠብ አትችልም፣ ገላዋ መታጠብ አትችልም፣ ጸጉሯ መታጠብ አትችልም፣ እግሯ እጥፍ ብላ ቁጭ ማለት አትችልም። ከዚህ ሁሉ ጨለማ ግን እግዚአብሔር አወጣት። እና አሁን እኛ በጣም ደስተኞች ነን። እዚህ ለመመስከር ያበቃን እግዚአብሔር ስም እግዚአብሔር ይባረክ። እንግሊዝ ሆነን ማለት ነው ጂሰስ ቲቪ ስናይ የእግዚአብሔር ሰው ነቢይ ኤርሚያስ ሲናገር እግዚአብሔር ቃል ሲያስተምር ቁጭ ብለን እንሰማለን። እንደገና ደግሞ ስትዘሉ እንዘላለን፣ ስትደሰቱ እንደሰታለን። ሰው ሲመሰክር እንቀናለን። አንድ ቀን እዛ እንሄዳለን ብለን እናስብ ነበር። እግዚአብሔርን ቀንን ደርሶ ደረስን ማለት ነው። እዚህ በዶክተሮች ለዘላለም ነው ይሄ በሽታ የተባለ፣ ለዘላለም ተስፋ የሌላት ሰው ነበረች ማለት ነው። ይሄ በሽታ ለዘላለም ነው። የእግዚአብሔር ሰው ነቢይ ኤርሚያስ ሲያየው ሁል ጊዜ በጣም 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 እግዚአብሔር ባርክ፣ ሚስት፣ ቤተሰብ፣ ቸርች አገልጋዮች በኢየሱስ የሚባረኩ ብዬ ሁል ጊዜ ጸልያለሁ፣ እባርካቸዋለሁ ሁል ጊዜ። ለምን ብዙ ሰው ከካንሰር፣ ከኤችአይቪ፣ ከጨለማ ትዳራቸው የተበላሸ ይፈወሳሉ። ብዙ ተአምራት እግዚአብሔር በነቢይ ኤርሚያስ እየሰራ ነው። ይሄ እግዚአብሔር እውነተኛ የእግዚአብሔር ነቢይ ነው እላለሁ። መጀመሪያ ልክ እንደገባን እዚህ ሐሙስ መጥተን እሁድ ነው የተፈወሰች፣ በሶስተኛ ቀን ማለት ነው። እና በጣም ደስ አለን። አሁን እንመስክር ስላት እሷ አንድ ትንሽ እግሬ ይደላደል ብላ እንትን ሆና ነበረች። መመስከር ግን ድል መንሳት ማለት ነው። ለምን መመስከር ጥሩ እንደሆነ ሳስረዳት እሺ አለች ማለት ነው። ከዛ ትንሽ ጉንፋን ምናምን ይዟት ስለነበር በቃ ጾም ጸሎት እንዘጋ ስላት ጌስት ሃውስ ገባን። ጾም ጸሎት ለ3 ቀን በጣም እዛ ደስተኞች ነበርን። እና እዛ ነቢይ ኤርሚያስ በግል አገለገለን። እዚያ ሲያገለግለን እኔ ለመጀመሪያ ጊዜ ቁጭ ብላ ከቁጭ ያለችው ቦታ ስትነሳ እኔ አለቀስኩ ማለት ነው። ነቢይ ኤርሚያስ ሲጸልይላት ለመጀመሪያ ጊዜ ለብቻዋ ያለ ድጋፍ ተነሳች ማለት ነው። እና የእግዚአብሔር ሰው ምን አለኝ? አይዞሽ አንቺ ኃላፊነት ይዘሽ ስለመጣሽ እግዚአብሔር አያሳፍርሽም አለኝ። ልክ እንዳለው ደግሞ እግዚአብሔር አላሳፈረኝም። ያው ተፈውሳለች እሷ፣ እግዚአብሔር ይመስገን። በቃ እግዚአብሔር ክብር ይውሰድ። እግዚአብሔር ይመስገን። እኛ ደስተኞች ነን። ነቢይ ኤርሚያስ እግዚአብሔር ይባርከው። ጌታ ደግሞ ይባረክ። እግዚአብሔር ይመስገን። እግዚአብሔር ይባረክ። እግዚአብሔር እሱ ታላቅ ነው፣ ፈዋሽ ነው፣ አዳኝ ነው። በጣም እንደሷ የሚሰቃይ ሰው ካለ ደግሞ በቴሌቪዥን የሚመለከት ወደዚህ እንዲመጡ እንዲፈወሱ እመክራለሁ ማለት ነው። ጂሰስ ቲቪ የሚደግፉ እግዚአብሔር አምላክ ይባርካቸው። ወንጌል እየሰበኩ ነው ማለት ነው። በገንዘባቸው ወንጌል እየሰበኩ ነው ማለት ነው። ጂሰስ ቲቪ መደገፍ ማለት በጨለማ ላሉ ነፃ መውጣት ማለት ነው እና ጌታ ይባረክ። ይሄ ነገር ይሄ እዚህ ቻርጅ ይደረጋል። እዚህ ቻርጅ ይደረጋል። ቻርጅ ከተደረገ ይሄ ምግብ እዚህ ይሆናል። ይሄ ምግብ እዚህ ይሆናል። ይሄ ደግሞ እዚህ ይሆናል። ይሄ አፍንጫዋ ገብቶ ነበር፣ ውስጥ ሆዷ ነበር። ይሄ እዚህ ጋር ውስጥ ሆዷ ገብቶ ነበር። እዚህ ደግሞ ከዚህ ጋር ይገናኛል ማለት ነው። ምግቡና ይሄ በአፍንጫዋ የነበረ ይገናኛል ማለት ነው። እና በዚህ ማታ ማታ መጥተው ነርስ፣ አዎ ይሄ ምግብ ነው፣ ይሄ ብቻ ነው የምትበላ የነበረች። አንዳንድ ጊዜ አይስማማትም፣ ያስመልሳታል፣ ያስታውካታል። እና ይሄ ሁልጊዜ ነርሶች እየመጡ ይሄ ማሽን ነው ለእኔ ስላሳዩኝ፣ እኔ አንዳንድ ጊዜ ሳይመጡ ሲቀሩ እኔ ያደርገዋለሁ። ይሄ ስላሳዩኝ ማለት ነው። ይሄ መድኃኒት ነው። ይሄ ቱቦ ነው ወደ ከምግብና ከአፍንጫዋ ጋር የሚገናኝ ማለት ነው። ይሄ ብዙ መድኃኒት ነው። አትወደውም፣ በጣም አትወደውም። ይሄ ደግሞ በአፍንጫዋ እዚህ ጋር ፕላስተር የሚደረግ፣ አዎ። እና ይሄ እዚህ ከመጣች ይሄ ሁሉ መድኃኒትና ይሄ በቃ ከስጋት ቱቦ የሚደረግ ነው። ይሄ ለሳምንት ብቻ የመጣ ነው። እንደዚህም ትንሽ አለ ፍንጫዋ ላይ። ይሄ ውሃ ይገባል። በዚህ ውሃ በውሃ ትንሽ ውሃ ይገባል። በዚህ በቃ ሌላም ነበር ረስተን ነው እንጂ ሌላም አለ። ኢየሱስ ክርስቶስም የእግዚአብሔር ሰው እግዚአብሔር ይባርከው። በኢየሱስ ክርስቶስም ጌታ ይሄን ያደረግ እግዚአብሔር ስምህ ይባረክ። በኢየሱስ ክርስቶስም ጌታ አዳኝ ነው፣ ፈዋሽ ነው። እግዚአብሔር እዚህ መጥቼ አላሳፈረኝም። በነቢይ ኤርሚያስ ተጠቅሞ እግዚአብሔር ጓደኛዬን እህቴን ፈወሳት። ጌታ ይባረክ።